ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሰኒ ስደተኛው ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላም ናችሁልኝ? እንዴት ቆያችሁ? እንዴት ሰነበታችሁ? እኔ ደህና ነኝ አልሐምዱሊላህ ረቢል ዓለሚን። ሀገራችን አላህ ሱብሃነሁ ወተዓላ ሰላም ያደርግልን። በሀገራችን ለሚከሰቱ ነገራቶች እንኳን አላህ ሱብሃነሁ ወተዓላ እንግዲህ ፍትህን ያስፍንልን ማለት ነው። በየቦታው ለተበደሉ ሴት እህቶቻችን፣ ህጻናቶች አላህ ሱብሃነሁ ወተዓላ ፍትህን ቅርብ ያደርግልን ማለት ነው። ኢንሻአላህ ለበዳዮቹም አላህ ቅጣቱን ያሳያቸው ነው የምንለው። ለተበዳዮቹም ደግሞ አላህ ፍትህ ያስፍንላቸው ነው የምንላቸው ማለት ነው። ሀገራችን ሰላም ያደርግልን ማለት ነው። ሌላው ሲቀጥል ያው ሩታ ዛሬ እንግዲህ ፍትፍት አድርጋ በመጨረሻ ይህም ባደርግ ሰዎችን አሳምናለሁ፣ እናንተን አሳምናለሁ ብላ ያው ትንሽ መንገድ ስታለች ማለት ነው። አንዳንዴ ሰዎችን ለማሳመን የምንጠቀማቸው ነገራቶች ከኛ ጋር ካልሄዱ፣ የማይሄዱ ከሆነ፣ ለህይወታችን ዋጋ የሚያስከፍሉን ከሆነ መስራት አይጠበቅብንም ማለት ነው። አንዳንድ ሰዎች አመኑ አላመኑ ራሱ የቻለ ነው። ምክንያቱም የምትኖሩት ያ ሰው የሚኖረው ህይወቱ ራሱ እንጂ ያ ሰው አይኖርለትም። ሁሉም በጫማው ልክ ነው የሚኖረው ማለት ነው። ያለ ጫማው የራሱ ያልሆነ ጫማ አይደለም የሚኖረው። ስለዚህ ሁላችንም የልካችን ጫማ አለን፣ በልካችን ነው የምንራመደው ማለት ነው። ስለዚህ ገና ለገና ሰዎችን አሳምናለሁ፣ ያላመኑ አላችሁ፣ ያላመኑ ተመልካቾች አላችሁ ብላ በዚህ ልክ ድንበር ማለፉ አግባብ ነው ብዬ አይደለም። ምክንያቱም የተፈጠረ ነገር አለ። እሱ እዛች ጋር ቪዲዮ ሰርቶ እሷን ለመበቀል ሳይሆን ያን ስሜት እሷ ጋር ሆኖ እንድትረዳኝ እፈልጋለሁ ብሎ ተናግረዋል። ምናልባት ጨርሳ አላየችውም ይሆናል እንግዲህ። በእርግጥ አብርሽ አሰራሩ ልክ ነው ወይ እያልኩኝ አይደለም፣ ማለት ድንበር አልፏል። እኔ አልኳችሁ በቶፊቅ ነበረ። ቶፊቅ አላህ ሂዳያ ይስጠው፣ ቀልብ ይስጠው ነው የሚለው፣ ሌላ ምለው ነገር የለም። ምክንያቱም የሶፊን ልብ ሰብሯል ማለት ነው። ምክንያቱም አንድ ሰው የራሴ ነው የግሌ ነው ብለን እስካለን ድረስ ልክ አለው እኮ ለሁሉም ነገር አይደል እንዴ? ድንበር ማለፍ ምንም አይነት ስራ ቢያገናኘንም፣ ምንም አይነት ስራ ተባብረንም ብንሰራ ግን ሀድ ማድረግ አለብን። ልክ አለው ለሁሉም ነገር ማለት ነው። እና ግዴታ ካልተቃቀፉ፣ ካልተዟዟሩ፣ ካልተሳሳሙ ቪዲዮ አይሰራም እንዴ? ይሰራል እኮ፣ ምን ችግር አለው? የሰዎችን ቀልብ ሳንሰብር እንደገና ደግሞ እዚች ጋር የተመልካቾችም ቀልብ ሰብረን እንደገና በእናንተ ሰበብም ደግሞ ተመልካቾች ቢሳደቡ ከሚሳደቡ ከምንሳደብ ይሄ አግባብ አይደለም ብለን ከምንተች የሰራችሁት እናንተ ሆናችሁ ሳለ ለዚህ ሰው ደግሞ ለተመልካችም ቀልብ መስበር ነው፣ ለዛ ለሚሰራውም ሰውም ለሚያየውም ቀልብ ይሰብራል ማለት ነው። እና ሁልጊዜ ቶፊቅ እንግዲህ አላህ ሂዳያ ይስጠው ነው የምለው ማለት ምክንያቱም ሶፊ በዚህ አንድም ይሄንን ድንበር በሚያልፍ ሰዓት ነው እንትን ያለችው። ስለዚህ አሁን ደግሞ አብርሽ በእርግጥ የሰራው አካሄዱ ልክ ነው ብዬ አልልም። ማለት እሷንም ለማስቀየም ቢሆን በቂ ነበረ በልክ ቢያደርገው። እንዳልኩት ማናት ሩታ ከእንትና ጋር የሰራችውን ቢያንስ እሱ ድን ትንሽ እንደው ትንሽ እሱም ልክ ይዛለች ማለት ነው። እዚች ጋር አንድ አይነት ልብስ መልበሳቸው መሳሙን እንጂ ሌላ ብዙም አይደለም። ነገር ግን በእሷ ፊት አበባ መስጠት፣ እንደገና ደግሞ ይዞ ማሽከርከር ምናምን ይሄ በጣም ከባድ አብርሽ የሰራው ነገር ግን ያው እሷም ልክ ነኝ ማለት ሳይሆን እኔ ጋር ያለውን ስሜት እንድትረዳ ብሎ ነበር። ግን እሷ እንደውም በበቀል መመለስ አልነበረባትም ሩታ ማለት ነው። በቃ ነገራቶቹን አልፏል፣ አንዴ ሆኗል አይደለ? ስለዚህ ያለፈውን ነገር ማስተካከል አለብን እንጂ ድጋሚ ደግሞ ገና በዘገጠው ላይ ዝቅጠት መጨመር አግባብ አይደለም። የፈረሱ ነገራቶችን እነዛ ውዥንብር የሆኑ ነገራቶችን ለማስተካከል እኛ ጥረት ማድረግ ያለብን እንጂ ገና ለገና በዛ ላይ ገና አሁን ትናንትና በሰራችሁ ከሮሚ ከእንትና ጋር የሰራችው ከማነው ስሙ ጠፋብኝና ከሱ ጋር የሰራችውን ገና አልበረደለትም፣ ተናዷል አይደለ? ስለዚህ በዛ ልክ ገና ራሱን ወደ ራሱ አልተመለሰም። ይሄ ሲጨመርበት ደግሞ አስባችሁታል? ሰዎች ቅዠት ላይ ሆኖ እንዴት ነው በቅዠታችሁ ላይ ይሆናል አይደለ?
ከራሳችሁ ሳትሆኑ እንኳ አንዳንዴ ነገራቶች ዝብርቅርቅ ሲሉባችሁ ራሳችሁ ማዳመጥ ትፈልጋላችሁ አይደለ? ራቅ ብላችሁ ከሰዎቹም ገለልተኛ ሆናችሁ ራሳችሁ ማዳመጥ። በዚህ አሁን ነገራቶቹ ስብስብ ሲል በቃ ይሆናል አይደለ? ምንም በዚህ አይነት ነገር አሁን የሰዎችም ድምጽም አያስፈልገንም። ከሰው ጋር መቀላቀል መብላት ምናምን አያስደስተንም ከምንወደው ሰው ጋር ከተጣላን ማለት ነው። ይህ ማሩፍ ነው፣ ሁላችንም ያለ ነገር ነው ማለት ነው። ሁላችንም ውስጣችን ላይ ያለ ነገር ነው እና መተከዝ ስሜት፣ ማዘን፣ ያ ስሜቶች አሉ። እኛ ፈልገናቸው አይደለም፣ ግን የውስጣችን ያ ሰው ስለምንወደው ከውስጥ የሚፈጠረው ነገር ነው። ምክንያቱም ከሌላ ሰው ስንጣላና ከምንወደው ያውም ህይወቴ ነው ከምንለው ሰው ስንጣላ አንድ አይደለም፣ አንድ አይደለም። ሁሉንም የራሱ የቻለ challenge ኦች አላቸው ማለት ነው። ስለዚህ አሁን ከእሷ ጋር ተጣልቶ የራሱ ገና ከራሱ ጋር ራሱ አልታረቀም ማለት ነው። ሆኖ ሳለ ድጋሚ ይሄ ደግሞ ገና እናንተ እንድታምኑ እንዲህ ላረገው ወስኛለሁ፣ ይሄን አስቤያለሁ ማለት ብላም ደግሞ እሱን ቀልብ መስበር እሱን ማስቀየም ለተመልካቾች ሶስት አራት አይመኑ አይመኑ። ምክንያቱም አንደኛ የተፈጠረ ችግር አለ። በሰላም ቢሆን ችግር የለውም። ለምሳሌ ይሄ ብቻ ቢሆን ኖሮ ሙምሽኪላ ችግር የለውም። ገብቷችኋል አይደለ? ይሄ ብቻ ቢሆን ማለት ነው። ግን ገና የተፈጠሩ ነገራቶች አሉ። ከዛ በፊት የተፈጠሩ ነገራቶች አሉ። ተርካሻ ምክንያት በእርግጥ ብዙ መስዋዕትነት ከፍለዋል። እሷም ወድሃለሁ አፈቅርሃለሁ ብላ ነው የመጣችው። ያ ራሱ አንድ መስዋዕት፣ ራስን መስጠት፣ ራስን አሳልፎ መስጠት ለወንድ ልጅ ራሱ አንድ መስዋዕት ነው፣ ለሴት ልጅ ማለት ነው። ስለዚህ ይህን አክል እንኳን አልበገራትም። ዛሬ በተርካሻ ምክንያት ነገራቶቹን ለማስተካከል መጣር እንጂ ድጋሜ ደግሞ ባለበት ላይ እሱ እንዲጎዳ ማድረግ አግባብ አይደለም። በቀልም በበቀል አይደለም መመለስ ያለብን፣ በተሻለ መልኩ በልጦ መገኘት ነው የምለው የኔ አስተሳሰብ ሁሌም ማለት ነው። እና ያ ሰው ይሄን አደረገልኝና እኔም ላድርግ ሳይሆን ምላሹ መልካም ሊሆን ይችላል። ያ ሰው ስድብ ከሆነ የኔ ምላሽ መልካም፣ ያ ሰው ሊገስጠው የሚችል ነገር እንጂ ስድብን በስድብ አይደለም መመለስ ያለብን ማለት ነው። እና ምክንያቱም ሰዎችን ለማስተካከል ከሆነ እልህ መያያዝ አስፈላጊ አይደለም። እሱም ሰራ እኔም ሰራው፣ እሱም ነገ ስሽ ዛሬ ይሄን አደረገች፣ ነገ እሱ ምን እንደሚያደርግ ምን ዋስትና አለ? እና በጣም አሳዝኖኛል። እኔ እኮ አፈቅርሻለሁ፣ እኔ እኮ እወድሻለሁ ሲል እውነት በጣም የሚያሳዝነው። ወንድ ልጅ ደግሞ በዚህ ደረጃ እንትን ሲባል በጣም ከባድ ነው። አንዳንዴ ሴቶች ስንባል በጣም ከባዶች ነን። ሸርም ካሰብን ይገራልናል፣ ወደ ኸይርም ካሰብን ይገራልናል። እና በእኛ ቁጥጥር ስር ከሆኑ በጣም ቀላል ነው፣ simple ነው ለእኛም ማለት ነው። እና እንደፈለግን ማድረግ እንችላለን ካሰብንበት ማለት ነው። እና በዚህ ልክ ግን አግባብ አይደለም። ሩታ ልክ አይደለችም፣ ልክ አልሰራሽም። ምንም ያህል አመኑም አላመኑም ነገ እናንተ ተጋብታችሁ ትልቅ ቦታ ደርሷችሁ ቀጥታ live ገብታችሁ ሁላ በቃ እነሱን ለማሳመን ነው አይደለ? አብራችሁ ስትጋቡ ቀጥታ live ራሱ መግባት ይቻላል። ያ ሰው ደግሞ አላመንኩም ካለ ደግሞ ያላችሁበትን ደግሞ መቶ መጠየቅ መቶ ማየትም ይቻላል ማለት ነው። ግዴታ ለተመልካች እንዲያምነኝ ብሎ ከዚህ በፊት ያሳለፋችሁት ነገር ትታችሁ የነበረውን ነገር ማስተካከል ትታ ድጋሚ ደግሞ ሌላ ሰበብ አግባብ አይደለም፣ አግባብ አይደለም ማለት ነው። እኔ አሁን በነገራችን ላይ ማለት ነው አንድ ላይ አይደሉም ሲባል ብዙም ውስጤ አይቀበልም። ምክንያቱም ሀ ብላ የመጣችበት ያ ነው ድራማ ነው እንኳን ቢባል ብዙም ውስጤ አይቀበልም ነው እንዴ እላለሁ እንጂ ውስጤ የመቀበሉ እንትኑ ዝቅተኛ ነው። ምክንያቱም አመጣጥሽን ማንኛውም ሰው አመጣጡን ማወቅ አለብን። ከምን ደረጃ መጣች። እንደገና ደግሞ እዚች ጋር ሀላስ relationship ግልጽ ነው። እዚች ጋር የቡታጅራ ልጅ ሆና የአዲስ አበባ መባሏ ያን ውሸት ምናልባት እንደዛም ሳይሆን ራቅ ከገጠር ወደ ከተማ ቡታጅራ ራሱ ሆኖ እንደዛ ሊያስኬድም ይችላል። አሁን የነ ቡታጅራ ታች ዝቅ ብሎ ወደ ቤታቸው ከዛ ልክ እኛ ጋር ከገጠር እንደ አዲስ አበባ ቡታጅራም ራሱ የቻለች ቡታጅራ ራሱ ከተማ አለው፣ ድጋሚ ደግሞ ገጠርም አለው። ስለዚህ ያም ሊሆን ይችላል አይታወቅም። ምክንያቱም እነ ቡታጅራ እናት አባቶች ያሉት ገጠር ቢሆኑም እሷ ወይም ደግሞ ከገጠር ተነስታ አዲስ አበባ እንደዛ ሊሆንም ይችላል። ወላሁ አለም። አልሙሁም ልክ አይደላችሁም ለሚለው ጥሩ አሁን ላላመናችሁት ዛሬ በለቀቀችው ቪዲዮ ታምናላችሁ ብዬ እላለሁ። ምክንያቱም ማመንም አለባችሁ በዚህ ልክ ማለት ነው። እንግዲህ እሱ ያወቀ የለም፣ ቀለበቱን አውጥታ ስትሰጥ ነው እኔ እኮ እወድሻለሁ፣ እኔ አከብርሻለሁ፣ ያኔ ህይወቱን የዘረዘረ ለእሷ ያላትን ማለት ነው። እና በዚህ ልክ ጥሩ አይደለም በእርግጥ እና ጥሩ አይደለም። በዚህ ልክ ድንበር ማለፉ አግባብ ነው ብዬ አይደለም። ምንም ያህል ለተመልካቹ አላመነም እንኳን ቢባል ይህን ያክል ድንበር ማለፉ አግባብ ነው ብዬ አልልም። እና እስካሁን ለፈለፍኩባችሁ like፣ share ማድረጋችሁን አትርሱ። አላህ ይጠብቃችሁ። ሀገራችንን አላህ ሰላም ያድርግልን። እኛም ለሀገራችን ያብቃን ማለት ነው። ለተበዳዮችን ፍትህ የሚያገኙበትን ቀን ቅርብ ያድርግልን። በዳዮች ደግሞ አላህ የእጃቸውን ይስጣቸው ነው የምንለው። ሰላም አሌይኩም ወራህመቱላሂ ወበረካቱ።